ትዳራችንን እንዴት እንፈውሰው? ከመጋቢ ብርሃን ጫነ እና ከመጋቢ መርሲ መስፍን፣ ግንቦት 2007 ዓ.ም። ተራኪ ብሌን ረፌራ። ክፍል 3፣ ምዕራፍ 5፣ ገንዘብና እኔነት። ገንዘብ በትዳር ውስጥ ያለውን ስፍራና አጠቃቀም እንዴት መሆን እንዳለበት በስርዓት ካልተያዘ ደግሞ ሊያመጣው የሚችለውን ችግር ለማየት እንሞክር። ትልቅና ቆንጆ ቤት አይታችሁ የማን እንደሆነ ስትጠይቁ ባልየው እኔ የሰራሁት ቤት ነው ይላችኋል። እርግጥ ነው ገንዘቡ የተገኘው እርሱ በሚሰራው ስራ ሊሆን ይችላል። ግን ገንዘቡ እንዲገኝ ራዕይ ያመጣችው እሷ ልትሆን ትችል ይሆናል። ወይንም እርሱ ቤቱን ሲሰራ ልጆቹን የምታሳድገው ሚስት ትሆን ይሆናል። እኔ ብለን ስናወራ የክፉ መንፈስ ንግግር እንደሆነ ማወቅ አለብን። ብዙ ጊዜ በትዳር ላይ ህመም የሚፈጥረው እኔ የሚለው ቃል ነው። ምክንያቱም በባል ክብር ሚስት፣ በሚስት ክብር ውስጥ ባል አለበት። ይህም ማወቅ መቻል አለብን። ሚስት ለባሏ ክፉ ባለመሆኗ ብቻ በባል የእጅ ስራ መከናወን እንዲመጣ መንፈስ ቅዱስ አስተዋጽኦ ያደርጋል። ማናችንም ስንፈጠር የተሳካልን ሆነን አይደለም። ለሚስት ስኬት የባል፣ ለባል ስኬት ደግሞ የሚስት እጅ አለበት። ስለዚህ ማናችንም እኔ ብለን ማውራት አንችልም። በቤታችን ውስጥ ባለው ስኬት በስራ ባትረዳው በጸሎት የምትረዳው ሚስት ናት። የወንዱን ውድቀት ሞት ሳትመኝ በሰላም ገባ ሆይ እያለች ለባሏ ሰላም የምትመኝ ሴቷ በመሆኗ እውቀቱንም ብሩንም የባል ቢሆን የሚስትም ነውና እኔ ከሚል ትክክለኛ ካልሆነ ቃል ወጥተን እኛ ወደሚል ማንነት መግባት አለብን። አንዳንድ ወዳጆቻችንም አንዳንዴ ቤታችን ገብተው አንተ እኮ ደግ ነህ፣ አንተ ትሁት ሰው ነህ፣ አንተ ጥሩ ሰው ነህ ይላሉ። ታዲያ እንደዚህ አይነቶች እኛንነት የማያውቁ ሰዎች ማስተናገድ የለብንም። ያንተ መልስ መሆን ያለበት እሷ እኮ ጥሩ ባትሆን እኔ ጥሩ ልሆን አልችልም የሚል መሆን ይኖርበታል። አንዳንዴ አንዳንድ ሰዎች ይመጡና አቤት መኪናሽ ሲያምር፣ ቤትህ ሲያምር ይላሉ። ይህ ትክክለኛ አባባል አይደለም። መኪናችሁ ቤታችሁ ነው የሚባለው። እነርሱን ማስተካከል አንችልም፣ ንግግራቸውን ግን ማስተካከል እንችላለን። መኪናሽ ያምራል ሲሉሽ አዎ መኪናችን ያምራል፣ ቤትህ ያምራል ሲሉ አዎ እግዚአብሔር ይመስገን ቤታችን ያምራል ማለት ይቻላል። እኛ አንድ መሆናችን ማወጅ መቻል አለብን። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 14፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በሰሜንም ዳርቻ በመሰብሰቢያም ተራራ ላይ እቀመጣለሁ፣ ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ሀሳባችንን እንግሊዝኛው መጽሐፍ ቅዱስ በደንብ ስለሚገልጽልን ቁጥር 13 እና 14 ብቻ እንውሰድ። Isaiah chapter 40 verse 13 up to 14. For thou hast said in thy heart, I will ascend into heaven. I will exalt my throne above the stars of God. I will sit also upon the mount of the congregation in the sides of the north. I will ascend above the heads of the clouds. I will be like the Most High. በዚህ ምዕራፍ የተጣለው አጥቢያ ኮከብ የሉሲፈርን ማንነት በእኔነት ውስጥ ሲገለጥ እናያለን። 1፣ ወደ ሰማይ አርጋለሁ። 2፣ ዙፋኔንም ከእግዚአብሔር በላይ ከፍ ከፍ አደርጋለሁ። 3፣ በሰሜንም ዳርቻ በመሰብሰቢያም ተራራ ላይ እቀመጣለሁ። 4፣ ከደመናዎቹም ከፍታ በላይ አርጋለሁ። 5፣ በልዑልም እመሰላለሁ። እነዚህን አምስት አረፍተ ነገሮች ላይ እንደምናየው እኔ የሚለው በተለየ በእንግሊዝኛው ጥቅስ ላይ በግልጽ ያየነውን I የሚለውን ቃል ነው። በጣም የሚያስደንቀው ትንቢት ትንቢተ ኢሳይያስ ምዕራፍ 14 ቁጥር 15 ላይ ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ የሚለው ነው። ሉሲፈር እኔ እኔ እያለ በልቡ ከፍታው ያስባል። የሰራዊት ጌታ የእግዚአብሔር የአምላካችን ውሳኔ ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ ይላል። ሁልጊዜ እኔ እኔ የሚሉ ሰዎች የሌላው ማንነት እየደፈጠጡ ነው። ራሳቸውን ከፍ ከፍ የሚያደርጉ ዝቅ ዝቅ እንደሚሉ ማወቅ አለብን። ስለዚህ በቤታችን በትዳራችን ራሳችንን ከፍ ከፍ ከማድረግ ህይወት እንውጣ። ራሳችንን ዝቅ ዝቅ እናድርግ። እኔ ማለት ትተን እኛ እንበል። የሉሲፈርን ሀሳብ ካየን የክርስቶስ ሀሳብ ደግሞ ምን እንደሆነ እኒ ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 9፣ በክርስቶስ ኢየሱስ የነበረው ሀሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲሆን ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ።
በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። 1. የባሪያ መልክ ያዘ። 2. የሰው ምሳሌ ሆነ። 3. ራሱን አዋረደ። 4. ራሱን ባዶ አደረገ። 5. ለመስቀል ሞት እንኳን የታዘዘ ሆነ። በክርስቶስ ሐሳብ የሰራዊት ጌታ እግዚአብሔር የአምላካችን ውሳኔ ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው ይላል። የሉሲፈርን ሐሳብና የእግዚአብሔርን ውሳኔ እንዲሁም የክርስቶስን ሐሳብና የእግዚአብሔርን ውሳኔ በግልጽ የምናየው ነው። ሉሲፈርን ወደ ሲኦል ወደ ጥልቅ ጉድጓድ ሲያወርደው ክርስቶስን ደግሞ ያለ ልክ ከፍ ከፍ አደረገው። በእኛም ሕይወት ወይንም ትዳር ራሱን ከፍ ከፍ ከሚያደርግ የኔነት መንፈስ እንራቅ። እውነት ነው፣ ለረጅም ዓመታት የተለማመድነው ባህሪ በአንዴ ልናስወግደው አንችልም፣ ግን የራሳችንን ማስለመድ ይጠበቅብናል። ይህንንም ያህል ስለ እኔነት ካነሳን ለእኔነት መሰረት ስለሆነው ስለ ገንዘብ ደግሞ እናውሳ። ገንዘብ ለሰው ልጅ በጣም አስፈላጊ ነገር ነው። ገንዘብ በራሱ ሰይጣን አይደለም። የምንበላውን፣ የምንለብሰውን፣ ልጅ የምናስተምርበትን፣ ቤት የምንሰራበትን፣ መኪና የምንገዛበት፣ የምንታከምበት በገንዘብ ነው። እነዚህም ነገሮች የምናደርገው በገንዘብ እንጂ በጸሎት ብቻ አይደለም። ለብዙ ትዳር የመበተናቸው ምክንያት ገንዘብ ሆኖ እናገኘዋለን። ብዙ ሰዎች ያላቸው ገንዘብ አልበቃ ብሏቸው ሚስት ልጆቿን ለባል በትና አረብ ሀገር ሰርታ ልትመጣ፣ ወንዱም ወደ ተለያዩ ሀገራት ለስደት ሆነ በተለያዩ ምክንያት የሚሄዱበት ገንዘብ ፍለጋ ነው። ገንዘብ በጣም አስፈላጊ ነገር ነው። የተደላደለ ህይወት እንድንኖር ገንዘብ ያስፈልገናል። ገንዘብ መጥፎ የሚሆነው ጌታ ስናደርገው ነው እንጂ በስራ ከተጠቀምንበት በጣም ጥሩ ባሪያ ነው። ልንገዛ ያልነውን ይገዛልናል። ይኖረን ያልነውን እንዲኖረን ያደርጋል። ልንሄድ ወዳልንበት ቦታ ይወስደናል። ምድራዊ ህይወታችን ላይ ከፍተኛ ተጽዕኖ ይፈጥራል። ኑሮን በጣም ያቀልልናል። በእጅ ልብስ ከማጠብ በማጠቢያ ማሽን ማጠብ፣ በእግር ከመሄድ በታክሲ ወይም አለፍ ሲል በራሳችን መኪና መሄድ መልካም ነው። ማንኛውም ሰው በውስጡ የታጨቀ ፍላጎት አለው። ያ ፍላጎቱ ለማሟላት የግድ ገንዘብ ያስፈልገዋል። የገንዘብ ትልቁ ችግር ጌታ ስናደርገው ነው። ጌታ ካደረግነው ደግሞ ከአባታችን ከእግዚአብሔር ይለየናል። መጽሐፍ ቅዱስ ማንም ኤጲስቆጶስ መሆን የሚወድ ይላልና አንደኛው ጢሞቴዎስ ምዕራፍ 3 ቁጥር 3 የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ ይላል። ዕብራውያን ምዕራፍ 13 ቁጥር 5 አካሄዳችሁን ገንዘብ ያለመውደድ ይሁን፣ ያላችሁም ይበቃችኋል። ገንዘብ አይኑራችሁ ሳይሆን ገንዘብ አትውደዱ ነው የእግዚአብሔር ቃል የሚለው። ገንዘብ መውደድ የክፋት ሁሉ ስር ነው ይላል። ስለዚህ ገንዘብን ስንወድ ጌታ ስናደርገው ነው ችግር የሚመጣው እንጂ ስንገለገልበት ሕይወታችን፣ ቤታችን፣ ሀገራችን፣ ቤተክርስቲያናችንና ትዳራችን ይታደሳል። ገንዘብ እንዳይመራን እንዳይገዛን ማድረግ መቻል አለብን። ጭቅጭቅና ንትርክ ያለበት ቤት እንዳይኖረን ገንዘብ ያስፈልገናል ማለት ነው። ይህ ገንዘብ ደግሞ ሙሉ በሙሉ ሊመጣ የሚችለው ከባልና ከሚስት ገቢ ነው። በጣም የሚገርመው በቤታችን ውስጥ ያለውን ገንዘብ በቤታችን ውስጥ ያለው ግንኙነት relationship ይወስነዋል። ለምሳሌ ባልና ሚስት በገንዘብ ላይ ባላቸው አመራር ወይንም አስተዳደር ሚስት ባሏን በገንዘብ ደረጃ የምታጭበረብረው የምታታልለው ከሆነ ግንኙነታቸው ይሻክራል። ወንዱም ከሚስቱ እየሰረቀ እናቱን የሚጦር ወንድሙን የሚያስተምር ከሆነ በቤታቸው ውስጥ መልካም ግንኙነት አይኖርም። ይህ አደራረግ በራሱ ሌብነት ነው። ጥላቻን፣ አለመተማመንን ይፈጥራል። ስለዚህ ትዳራችን እንዲፈወስ የገንዘብ መኖር ብቻ በቂ ነው ማለት አንችልም። የገንዘብ አጠቃቀም ስርዓታችንና ከእግዚአብሔር ጋር ያለን ግንኙነት ይወስነዋል። እግዚአብሔርን ማክበር ካልቻልን ከእግዚአብሔር ጋር ያለን ግንኙነት ይመታል። አንድ ክርስቲያን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ በመቀበሉ ብቻ መንግስተ ሰማያት መግባት ይችላል። ነገር ግን በምድር በሚኖሩበት ጊዜ በገንዘብ ችግር የሚሰቃየው ለምንድን ነው ስንል ከእግዚአብሔር ጋር ያለው የገንዘብ ግንኙነት ገንዘቡ ስለሚወስነው ነው። ገንዘብ ቤታችን ውስጥ ከሌለ ምን ይፈጠራል? 1. ጭቅጭቅ ይፈጠራል። ባለፈው ምዕራፍ እንዳየነው ቤት የመዝናኛ ስፍራ እንደሆነ አይተናል። ያ ስፍራ ግን ገንዘብ ቤት ውስጥ ከሌለ የመጨቃጨቂያ ቦታ ነው የሚሆነው። ለልጆቻችን የትምህርት ቤት የምንከፍለው፣ የቤት ኪራይ ክፍያ፣ የትራንስፖርት፣ የልብስ፣ የተለያዩ ክፍያዎችን በማጣታችን ቤታችን ውስጥ ስጋት፣ ጭንቀት ይፈጥራል። 2. ጭቅጭቅ ይፈጥራል። አንድ የምናውቀው ቤተሰብ ነበረ። በገንዘብ ማጣት ምክንያት የሚበጣበጡ፣ እርስ በርስ የሚካሰሱ፣ አንተም ባላገባ አንቺን ባላገባ አልቸገርም ነበር እየተባባሉ የሚወጃጀሉ። ስለዚህ ገንዘብ ማጣት ጭቅጭቅ፣ ብጥብጥ በቤታችን ያመጣል ማለት ነው። በተለይ በሀገራችን ባል ገንዘብ አምጪ ወይንም bread winner ተደርጎ የሚታይ፣ ይህንን ማድረግ ባለመቻሉ የሚሰማው ስሜት የሚያመው ህመም አለ። 3.
ራዕያችን እንዳንተገብር ያደርጋል። በሕይወታችን በምናስበው ወይንም በምናልመው ነገር ላይ ትኩረት በመስጠት እንዳንንቀሳቀስ ያደርጋል። ብዙዎቻችን የተለያዩ ጥሩ ጥሩ ራዕዮችን ቢኖሩንም ከገንዘብ እጦት የተነሳ ሳንተገብራቸው እንቀራለን። እነዚህ ችግሮች ሊፈቱ ካልቻሉ ትዳራችን እስከ መበጥበጥና መለያየት ሊያደርሱን ይችላሉ። ታዲያ ገንዘብን ስናገኝ ከሕይወታችን ምን ማስወገድ አለብን ብለን ስንል በመጀመሪያ ስግብግብነት ነው። አንድ ሰው ትስገበገባለህ ወይ ተብሎ ሲጠየቅ አዎን አይልም። ስግብግብነቱን የሚያሳየው ባህሪው ነው። ስግብግብ ሰው ከሚያሳየው ባህሪ መካከል በጣም ይጨቃጨቃል። የፈለገው ነገር ቢኖረው አይረካም። በኑሮው አንድ የማይደርስበት ደረጃ በምናቡ ያስቀምጣል። ስግብግብነት ግን እንዴት ያለዚህ ነገር እኖራለሁ እንድንል ያደርጋል። ሰው እራሱ ስግብግብ እንደሆነ አያውቅም። እኛ ግን ምልክቶቹን አይተን ማወቅ እንችላለን። ስግብግብ የሆነ ሰው ይህንን ያንንም ይገዛል፣ እርካታ የለውም። ሁሉም የእርሱ እንዲሆን ይፈልጋል። ሰው ቤት ያየውን ሁሉ ይመኛል። የሌላ ሰው የሆነውን ነገር ሁሉ የእርሱ እንዲሆን ይሻል። ስግብግብ ሰው ከፊቱ የቀረበውን ምግብ በሁለት እጁ እየጎረሰ፣ በሁለት ጉንጮቹ እየከተተ፣ በ32 ጥርሱ እያኘከ እና እየዋጠ ካጠገቡ ተቀምጦ በአንድ እጁ በስነ ስርዓት የሚበላን ሰው የሚቀና ሰው ይመስላል። የስግብግብነት መንፈስን በእግዚአብሔር ቃልና በጸሎት ካልሰበርነው ያድጋል። ሲያድግ ደግሞ ሌላውን እስከ መግደል ይደርሳል። ቅናትን ይፈጥራል። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 2 እስከ 8። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀንም በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካምን ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው። አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም። ቃየን የአቤል የሆነውን ነገር ተመኘ፣ የእርሱ እንዳልሆነ ሲገነዘብ ወንድሙን ገደለው። ይህ የስግብግብነት ዋና መገለጫ ነው። በደርግ ጊዜ የነበሩ አንዳንድ ባለስልጣናት ቆንጆ ሚስት ያላቸው ባላቸውን እያሰሩ ወይንም እየገደሉ ሚስቶቻቸውን ይወስዱባቸው ነበረ። መስገብገብ ከገንዘብ ያልፋል፣ የሰው ሰው እስከ መውሰድ ይደርሳል። ሌላው የስግብግብ ሰው መገለጫ ያለውን ጊዜ በአጠቃላይ ገንዘብ ለማግኘት ብቻ ሲሮጥ ያስተውላል። ቤተ ክርስቲያን ለመሄድ፣ ለመጸለይ፣ ከቤተሰብ ጋር ለማሳለፍ ጊዜ የለውም። የሚሮጠው ገንዘብ ለማግኘት ብቻ ነው። ምንም ነገር አይበቃውም። የሚያገኘው ስለማይበቃው የተለያዩ ባህሪያት ይታይበታል። ሲያሻው ይዋሻል፣ ይሰርቃል፣ ካልሆነም ከባሰ ይገላል። በትዳራችን ውስጥ የገንዘብ አመለካከታችንን በትክክል ካልያዝነው ትዳራችን፣ መንፈሳዊ ሕይወታችን፣ ስለ ሀገራችን ያለን አመለካከት ሊስተካከል አይችልም። ችግሩ ከግለሰብ ይጀምራል፣ ወደ ቤተሰብ፣ ወደ ማህበረሰብ፣ ወደ ሀገር እያለ እያደገ ይሄዳል። በጸሎትና በማምለክ ብቻ የምንኖር ከመሰለን ተሳስተናል። ሕይወት የብዙ ነገር ጥርቅም ነው። እኛ ስንሰብክ ምላሳችን፣ እጃችን፣ እግራችን፣ መላ ሰውነታችንን ተጠቅመን ነው። መኪና ስንነዳ ፍሬን፣ መሪ፣ ማርሽ ተጠቅመን ነው። ሕይወትም የብዙ ነገር ጥርቅም ነው። በሕይወት የሆነ ግብአት ሲጎለው ችግር ይመጣል። በሕይወት ትልቁ ክንውን ወይንም ልቀት ያለው በትንሹ ነገር ነው። አውሮፕላን የሚከሰከሰው ሁሉ ነገር ተበላሽቶ አይደለም። አንድ ነገሩ ብቻ መበላሸቱ እንዲከሰከስ ያደርገዋል። መኪና ለመገልበጥ ሁሉ ነገር መበላሸት የለበትም። ሰው ለመሞት ሁሉም የሰውነት አካሉ መታመም አይጠበቅበትም። ጥሩ ሳምባ ያለው ልቡ በመታመሙ ብቻ ሊሞት ይችላል። ትልልቅ መርከቦች ለመስመጥ አንድ ነገራቸው ብቻ መበላሸት በቂ ነው። ስለዚህ የገንዘብ ሕይወታችንም ከታመመ ሌላው ሕይወታችን ሁሉ ይገድለዋል። አንዳንድ ባለትዳሮች ወይም ቤተሰቦች እንዲሁ አገልጋዮች ስለ ገንዘብ ጉዳይ ሲነሳ እንዲወራ አይፈልጉም። የችግሩ ዚቅ ያለ ግን እዚህ ላይ ነው። እየታመመ ያለው ጆሮአችን ከሆነ ያልታመመው ዓይናችንን ከመቀባባት መፍትሄ ጆሮአችንን ማሳከም ነው። ጠላትም የሚያጠቃን በታመመው ጆሮአችን በኩል ነው። የምንሞተው ባልታከመው አካላችን በኩል በሚመጣው በሽታ ነው። ቤታችንም መፈወስ ያለበት በጎደለ ነገራችን በኩል ነው። በቤተሰብ ጉዳይ ላይ ብዙ ጸልያችሁ ብዙ ሰው አማክራችሁ ሊሆን ይችላል። ቤታችሁን እንዲያድግ እንዲፈወስ ግን የገንዘብ ሕይወታችን መወራት አለበት። ትንቢተ ሚልክያስ ምዕራፍ 3 ቁጥር 9 እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርግሞች ናችሁ። በዚህ በሚልክያስ መጽሐፍ ላይ የገንዘብ ሕይወታቸው የተበላሸ እንደ ሀገር የቀረበ አንድ ሕዝብ እናገኛለን። የእግዚአብሔር ቃል እነዚህን ሕዝቦች በእርግማን እርጉም ናችሁ ይላቸዋል። ስለ እርግማን ደግሞ ዘዳግም መጽሐፍን ስናይ በረከትና መርገም ተለይተው ተቀምጧል። ዘዳግም ምዕራፍ 28 ከቁጥር 1 እስከ 14 ስለ በረከት ሲነግረን፣ ምዕራፍ 28 ከቁጥር 15 እስከ 68 ስለ እርግማን ይነግረናል። ኦሪት ኦሪት ዘዳግም ምዕራፍ 28 ቁጥር 15። ነገር ግን የአምላካችን የእግዚአብሔር ቃል ባትሰማ፣ ዛሬም ያዘዝኩህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል ያገኙምሃል እያለ እስከ ቁጥር 68 ይቀጥላል። አንዳንድ ሰዎች ዛሬ በቤተ ክርስቲያን ስለ ገንዘብ ሲወራ መስማት በፍጹም አይፈልጉም። ግን በረከታችን ያለው ከገንዘብ ሕይወታችን ጋር በጣም ተቆራኝቶ ነው። በኦሪት ዘዳግም ምዕራፍ 28 ከቁጥር 15 እስከ 68 ላይ የተቀመጠውን እርግማን በአምስት ትልልቅ ክፍል ሲከፈል አንደኛውና ዋነኛው መርገም ከገንዘብ ሕይወታችን ጋር የተያያዘ ነው። ከእግዚአብሔር ጋር በገንዘብ ያለው ግንኙነታችን በትክክል ካልተመራ እንረገማለን። ይህ እርግማን ደግሞ ጤናን ይነካል፣ ስደት ያመጣል። ከላይ ጠቀስንላችሁ ምዕራፍ በሙሉ እንድታነቡትና እንድታጠኑት ይሁን። በመቀጠል ከገንዘብ እርግማን ጋር ተያይዞ በግልጽ የተቀመጠው ክፍል እናንብብላችሁ። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 8 እስከ 12። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን ምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርግሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቴን ሁሉ ወደ ጎተራ አግቡ። የሰማይ መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገሥጸዋለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬ አያረግፍም ይላል የሰራዊት ጌታ እግዚአብሔር። እርጉሞች ናችሁ የሚለው ቃል ይዘን ወደ ዘዳግም መጽሐፍ ምዕራፍ 28 በመሄድ ከቁጥር 15 ጀምሮ ያለውን ስናይ መርገም ምን ሊያመጣ እንደሚችል ማየት እንችላለን። ትንቢተ ሚልክያስ ምዕራፍ 3 ቁጥር 10 ለምንድን ነው ይህ መርገም የመጣባችሁ የሚለው ሲመልስ በቤቴ ውስጥ መብል እንዲሆን አስራቴን ሁሉ ወደ ጎተራ አግቡ ስለሚል ነው። የምታገኙት ገንዘብ ለቤታችሁ ብቻ ሳይሆን ለቤቴም ነው። ቤቴን የምታገለግሉበት ገንዘብ ቤታችሁን አያገለግልም ይላል የገንዘብ ባለቤት የሰራዊት ጌታ እግዚአብሔር። ስለዚህ ቤታችን፣ ትዳራችን እንዲባረክ ከተፈለገ በገንዘብ እግዚአብሔርን ማገልገል አለብን። በገንዘብ ጉዳይ የታመመ ቤተሰብ ካለ ሌላ ነገሮች አይሳኩለትም። አንድ ምሳሌ እናንሳ። አንድ ቤት ጣሪያው ቀዳዳ ካለው የሚበላሸው ኮርኒሱ ብቻ አይደለም፣ ግድግዳው፣ ወለሉ፣ ምንጣፉ፣ አልጋው ጭምር ነው። ችግሩ ግን ያለው ጣሪያው ላይ ነው። በቤቴ መብል እንዲሆን አስራቴን ወደ ጎተራ አግቡ። ቤታችሁ እንዲባረክ፣ መርገም በቤታችሁ እንዳይሆን፣ ሰላም በቤታችሁ እንዲመጣ፣ ስደት እንዳይሆንባችሁ፣ በውሃቃችሁ እንዲባረክ፣ ማዕዳችሁ እንዳይጎድል አስራቱን ወደ ጎተራ አስገቡ። ገንዘብን በተመለከተ ጽሑፋችንን ወይንም ትምህርታችንን በደማቅ ቀለም ልናሰምርበትና ደጋግመን ልናነሳው ይገባል። እርግጥ ነው ያማል። ደም ተፍተን አፈር በልተን የስንቱን ሰው ፊት ገርፎን ባሌላ ተሸክመን አለቃ ገልምጦን ሰድቦን እንዴት ያውም 10 እጅ እንል ይሆናል። አዎ፣ የገንዘቡ ባለቤት ለስራዬ ይሆን ዘንድ ወደ ጎተራ ያስገቡ ይላል የሰራዊት ጌታ እግዚአብሔር። ለእግዚአብሔር ቤት ስራ ያስፈልጋልና ብታስገቡ ቤታችሁ ይባረካል። ባታስገቡ ግን የተጠቀሰው እርግማን ይመጣባችኋል። ይህ ሊገባን ይገባል። እግዚአብሔር በረከትና እርግማንን በዚህ መልክ አስቀምጧልና ከባድ ነው። አዎ፣ በጣም ከባድ ነው። የእግዚአብሔር ቃል መቀበል ግን ለክርስቲያን ከባድ አይደለም። መጽሐፍ ቅዱሳችን ላይ በእምነታቸው በጣም ብርቱ የሆኑ ሰዎች ታሪክ ከአባታችን ከአብርሃም ጀምሮ እስከ ባሪያው የታመመበት የመቶ አለቃ አንብበን ወይንም ተሰብከን ተደምመናል። እስቲ ዛሬ የመስጠት ታሪካቸው ሚዛን ስለደፉ ሁለት አይሁዳዊ እናንብብ። ሉቃስ ወንጌል ምዕራፍ 19 ከቁጥር 29 እስከ 34። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና በፊታቸው ወዳለች መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጭላ ታስሮ ታገኛላችሁ፣ ፈታችሁም አምጡት። ማንም ስለምን ፈታችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጭላውን ሲፈቱ ጌቶቹ ውርንጭላውን ስለምን ትፈቱታላችሁ አሏቸው። እነርሱም ለጌታው ያስፈልገዋል አሉት። ሉቃስ ወንጌል ምዕራፍ 22 ከቁጥር 10 እስከ 13። እነርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል። ወደሚገባበትም ቤት ተከተሉት። ለባለቤቱ መምህር ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል። በዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካን አሰናዱ። ስለ መሲሁ የተጻፈው ትንቢት ይፈጸም ዘንድ ግድ በሆነበት በዚያ ሰዓት ወደዛች መንደር ሲሄዱ ውርንጭላዋን እንደሚያገኙና ባለቤቶችም እንደማይከለክሏቸው በእርግጠኝነት እንደሄዱ እናያለን። በጣም የሚገርመው ግን በትንሽ መንደር ውስጥ የሚኖር አንድ የአህያ ባለቤት ለጌታው እንደሚያስፈልገው ሲነገረው ሳይጠራጠር መስጠቱ ነው። ከዚያም ባሻገር ይመልስልኛል ወይ መቼ ብሎ አለመጠየቁ ዛሬ ዛሬ በየቤተ ክርስቲያኑ መባን አስራትን ስንሰጥ አንተም ቤትህም ትባረካላችሁ ሲባል ለመስጠት እጃችን የሚፈቱ ስንቶቻችን ነን? በዚያ መንደር ትሁት፣ ታዛዥ፣ ቅን የውርንጭላ ባለቤት ታሪክ አስደማሚ ነው። በዚህ ዘመን ማንም ያልተጠቀመበት የትራንስፖርት መገልገያ ውርንጭላ በዘመናችን የሞኤንኮ ወይንም ከናሽናል ሞተርስ የወጣች ማንም ያልነዳት አዲስ ሞዴል መኪናን ጋር ልትመሳሰል ትችላለች። ይህ ሰው እንደ ጴጥሮስ በቃሉ መሰረት መረቡን ጥሏልና 100 እጥፍ እንደሚያጭድ አንጠራጠርም። ሌላውም የከተሜው ባለጸጋ ያንን ታላቅ አዳራሽ ያለ ምክንያት እንዳላዘጋጀው ማሰብ አያዳግትም። ጌታም ያንን ምርጥ ስፍራ ከነ ደቀ መዛሙርቴ ልጠቀምበት አለ። ባለጸጋው ግን አላንገራገረም፣ ይሁን ነው ያለው። እኛስ ዛሬ የተንጣለለ ሳሎን ያለን ለፕሮግራም፣ ለቤት ህብረት ቤታችንን የምንፈቅድ ስንቶቻችን ነን? ወይስ እንደዚህ ባለጸጋ የኢየሱስን ደቀ መዛሙርቶች ተልከው እንዲመጡ እንጠብቃለን? ደግመን እንጽፍላችኋለን፣ ቤታችሁ እንዲባረክ ወደ ጎተራ ያስገቡ ይላችኋል እግዚአብሔር አምላክ። ወደ ጎተራ የሚገባው አስራት ከየት የመጣ ነው ስንል በስራችን፣ በደሞዝ፣ በስጦታ ወይም በማንኛውም ስራ ከምናገኘው ገቢ ላይ ነው። አስራትን በተመለከተ ማወቅ የሚገባን ቁም ነገር አስራት ለአገልጋይ አይሰጥም፣ ለድሀ ለተቸገረ አይሰጥም። ለምንፈልገው ሰው ለድሀ ለተቸገረ መስጠት ከፈለግን አስራታችንን ወደ ጎተራ አስገብተን ቀሪውን 90 እጅ ለምንፈልገው መስጠት እንችላለን። እግዚአብሔር ለእግዚአብሔር የቄሳር ለቄሳር ነውና። መጽሐፍ ቅዱስ አስራትን ለድሀ ስጥ አይልም፣ ወደ ጎተራ አስገባ ነው የሚለው።